አምላካችን ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም የተወደዳችሁ ቅዱሳን ሁላችሁም ባላችሁበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ በልቤ የሚመላለሰው ትልቅ መልእክት አለ። ይህን መልእክት ሊያካፍላችሁ በፊታችሁ ቀርቤያለሁ። እግዚአብሔርን እድል ስለሰጠን፣ እግዚአብሔር ምሕረትንና ቸርነቱን ስላበዛልን የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። በልቤ ዛሬ የሚመላለሰው እንዲያካፍላችሁ በልቤም ደግሞ እጅግ የሚናፍቀው የእግዚአብሔር ቃል የሚገኘው በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ያለው ቃል ነውና ቃሉን በጌታ ስም አነባለሁ። እንደዚህ ይላል፣ ወንጌልን ባልሰብክ ለእኔ ወየውልኝ ይላል። ወንጌልን ባልሰብክ ለእኔ ወየውልኝ ይላል ቃሉ። ክብር ለእግዚአብሔር ይሁን። በጣም ይሄ ቃል በልቤ ይመላለሳልና እንግዲህ ይሄ ቃል በምናይበት ጊዜ ጳውሎስ ስለ ራሱ ነው የሚናገረው። ወንጌልን ባልሰብክ ነው ያለው እንጂ ወንጌልን ባትሰብኩ ወይም ወንጌልን ባንሰብክ አይደለም የሚለው። ወንጌልን ባልሰብክ ለእኔ ወየውልኝ ይላል እና ለግሉ ለራሱ ነው የሚናገረው። Personal ነው ያደረገው። ወንጌልን ባልሰብክ ለእኔ ወየውልኝ፣ ባልሰብክ ይልና ወየውልኝ የሚለው ቃል የሆነ ባይሰብክ ቀጣዩ የሚመጣ ተጽዕኖ እንዳለ፣ ባይሰብክ ቀጣዩ የሚመጣው ቅጣት እንዳለ፣ ቅጣቱም ደግሞ ከባድ እንደሆነ ወየውልኝ የሚለው ቃል ያመለክታል። ወየውልኝ ማለት አደጋ ላይ ነኝ፣ ቅጣት ይጠብቀኛል፣ ይህን ባላደርግ፣ ይህን ባልፈጽም ተጠያቂ ነኝ የሚል ሐሳብ የያዘ ነው። ስለዚህ ስለ ራሱ ለራሱ የሚናገረው ጳውሎስ ወንጌልን ባልሰብክ ለእኔ ወየውልኝ ብሎ የሚናገረው ምንድን ነው? ያክል ጳውሎስን ያስፈራ ወንጌልን ባልሰብክ ብሎ እንደዚህ ለራሱ የሚናገረው? ወንጌል በራሱ ምንድን ነው? ለጳውሎስ ወንጌል ሕይወቱ ነው። ለጳውሎስ ወንጌል ተስፋው ነው። ለጳውሎስ ወንጌል ኑሮው ነው። ለጳውሎስ ወንጌል መተዳደሪያው ነው። ሁሉ ነገሩ ነው። ትዳሩ ነው። ጓደኛው ነው። የዕለት ተዕለት ሐሳቡና ጭንቀቱ ነው። ለማን? ለጳውሎስ። ሐዋርያ ጳውሎስ ለወንጌል ያለው ልብ በጣም ያስደንቀኛል። ለወንጌል ያለው ልብ በጣም ያስደንቀኛል። ምክንያቱም ብዙ ቦታ ላይ ስለ ወንጌል በሚናገርበት ጊዜ እጅግ በሚያስደስትና በሚያስገርም ድፍረት ይናገራል። በሚያስገርም ሁኔታ ይጽፋል። ስለዚህ ለጳውሎስ ወንጌልን መስበክ ግዴታው ነው። ይሄ ባያደርግ ትልቅ ኃላፊነትን እንደጣለ፣ የተሰጠውን አደራ እንደጣለ አድርጎ ነው ራሱን የሚያየው። ስለዚህ ነው ወንጌልን ባልሰብክ ለእኔ ወየውልኝ የሚለው። ጳውሎስ ስለተመቸ ብቻ አይደለም የሚያገለግለው፣ ስለተመቸ ብቻ አይደለም ወንጌል የሚሰብከው። በመጽሐፍ ቅዱስ በተለይ በአዲስ ኪዳን የክርስቶስ ኢየሱስ ወንጌልን እንደ ጳውሎስ የሰበከ ሐዋርያ አናገኝም። ምናልባት ጴጥሮስ በተወሰነ ደረጃ ሰብኳል። ነገር ግን ሐዋርያ ጳውሎስ ደግሞ እጅግ በጣም ሰብኳል። ስለዚህ ለወንጌል ያላደረገው ወይም የማያደርገው ነገር አልነበረም። ሁሉን ስለ ወንጌል አደርጋለሁ አለ። ስለ ወንጌል ሁሉን አደርጋለሁ ብሎ ስለ ራሱ ሲናገር ያላደረገው ነገር አልነበረም። ያልፈጸመው ነገር አልነበረም። ስለ ግርፋቱ፣ ስለ ጥላቻው፣ ስለ መከራው፣ ስለ ስደቱ ብናነሳ እጅግ በጣም ብዙ መስዋዕት ከፍሏል። ስለዚህ ሲናገር በወንጌል አላፍርም ደግሞ ብሎ ይናገራል።
ጳውሎስ በወንጌል አያፍርም። ወንጌል የሚያሳፍር አይደለም ለጳውሎስ። ምናልባት ብዙ ሰዎች እንደዚህ ሊሉት ይችላሉ። ለምን ትደክማለህ? ሁልጊዜ አንድ አጀንዳ ታወራለህ። ሁልጊዜ ስለ አንድ ነገር ትናገራለህ። ለምን ርዕስ አትቀይርም? ለምን ከዘመኑ ጋር አትሄድም? ለምን ወደ ፍልስፍናው አትገባም? ብለው ሊናገሩ ይችላሉ። ለጳውሎስ ግን ወንጌል ሕይወቱ ነው። ጀምሮ የሚያቆመው ሳይሆን፣ በደስታ ጊዜ ብቻ የሚያገለግለው ሳይሆን፣ እስከ ዕለተ ሞት ድረስ የሚያገለግለውና ሊያገለግልበት የቆረጠበት አገልግሎት ነው ለሱ። የጳውሎስ አክሊል ምንድን ነው ብላችሁ ብትጠይቁ፣ የሰበካቸውና ያሳመናቸው፣ የእግዚአብሔር ቃል የነገራቸውና ወደ ክርስቶስ ኢየሱስ የመጡ ሰዎች ለሱ አክሊሎች ናቸው። ሌላ አክሊል የለውም ለጳውሎስ። ወየውልኝ ብሎ ጳውሎስ ሲናገር ወንጌልን ባልሰብክ ምን የለኝም? አክሊል የለኝም፣ ሽልማት የለኝም፣ የሚቀበለው ነገር የለኝም፣ የሚያገኘው ነገር የለኝም፣ ተስፋ የለኝም። ወንጌል ወንጌል ሕይወት ነው። ወንጌል ሽልማትን ያስገኛል። ወንጌል ያከብራል። ስለዚህ ጳውሎስ በደስታ ጊዜ ብቻ ሳይሆን በስደትም በመከራም በማጣትም ወንጌልን ሲያገለግል ነበር የኖረው። ስለዚህ በወንጌል አላፍርም ይላል። ወንጌል ደግሞ ይላል ለተማረው፣ ለተማረ፣ ላልተማረ፣ ለሴት፣ ለወንድ፣ ለአይሁድም፣ ለግሪክም፣ ለአሕዛብም፣ ለሁሉም ለሰው ልጆች ሁሉ ወንጌል ይሰበካል። በዚህ ወንጌል ታዲያ በተማረ ፊት ሲቆም አላፍርም። በዚህ ወንጌል ታዲያ በሀብታሞች ፊት ሲቆም አላፍርም። በዚህ ወንጌል ታዲያ በድሆች ፊት ሲቆም አላፍርም። በዚህ ወንጌል በስደት መሃል ሲቆም አላፍርም። ሰው ባይቀበለኝም አላፍርም። ወንጌል ወንጌል ነው፣ እናገረዋለሁ። በጣም የሚያስደስተኝ ከጳውሎስ ሕይወት ውስጥ ሐዋርያት ሥራ ላይ ስታነቡ መልእክት አመጡለት ይላል። ወደ ኢየሩሳሌም ከሄድክ በኢየሩሳሌም እንደዚህ እስራት ይጠብቅሃል ብሎ መልእክት አመጡለት። እንዲህ አይነት መከራ ስለሚገጥም መንፈስ ቅዱስ እንደዚህ ይልሃልና ወደዛ እንዳትሄድ እዚሁ ቆይ ብለው ለመኑት ይላል። ጳውሎስ ደግሞ ወንጌልን ሊሰብክ ወደ ኢየሩሳሌም ለመሄድ ቆርጧል። ስለዚህ ብትሄድ እስር ይጠብቅሃል ብለው ሲናገሩ ጳውሎስ የመለሰውን መልስ ታስታውሳላችሁ። ስለምን ልቤን ታወርዳላችሁ? ስለምን እኔ ሄጄ እንዳልሰራ ታደርጉኛላችሁ? እኔ አይደለም ለመታሰር፣ እኔ ለጌታ ለአምላክ እስከ ሞት ድረስ ቆርጫለሁ አለ። እስከ ሞት ድረስ ቆርጫለሁ። ስለዚህ መልእክት ስለመጣ ልቤ አይሸበርም፣ ውስጤ አይፈራም፣ ወደኋላ አልመለስም። መሞትም ዓላማዬ ነው፣ መስበክም ዓላማዬ ነው። ስለ ወንጌል መሞት ዓላማዬም ነው። ስለዚህ አልመለስም አለ። ጳውሎስ በድፍረት ሄደ። የክርስቶስን ወንጌል በኢየሩሳሌም ሰበከ። የተባለው መከራ ቢደርስበትም ከዓላማ ሊያስቀረው የሚችል አልነበረም። ያክል ነው ጳውሎስ ወንጌል የገባው። ወንጌልን ባንሰብክ ምን ይሆንብናል? ወንጌልስ ብንሰብክ ምን ይሆናል? ወገኖቼ፣ ወንጌልን በምንሰብክበት ጊዜ የመጀመሪያ የሚሆነው ከጨለማ ወደሚደነቅ ብርሃን ሰዎች ይመጣሉ። በሞት አፋፍ፣ በኃጢአትና በአጋንንት እስራት ውስጥ ያሉ ሰዎች ተፈተው የእግዚአብሔር ልጆች ወደ መሆን ይመጣሉ። የእግዚአብሔር መንግሥት ትሰፋለች። እግዚአብሔር ይደሰታል። በሰማይ ታላቅ ደስታ ይሆናል። ወንጌልን ስንሰብክ፣ ወንጌልን በምንሰብክበት ጊዜ ቅዱሳን ይበረታሉ፣ አገልጋዮች ይበረታሉ፣ ቤተ ክርስቲያን ትበረታለች። ወንጌልን በምንሰብክበት ጊዜ መነቃቃት ይሆናል፣ መባረክ ይሆናል፣ መለወጥ ይሆናል፣ መቀደስ ይሆናል፣ ሰላም ይሆናል፣ ደስታ ይሆናል፣ ፍቅር ይሆናል፣ መስማማት ይሆናል፣ መያያዝ ይሆናል፣ መደጋገፍ ይሆናል። ወንጌልን በምንሰብክበት ጊዜ፣ ወንጌልን በምንሰብክበት ጊዜ ወደ ሰዎች ብቻ ሳይሆን፣ ለሰዎች ለሌሎች ብቻ ሳይሆን የምንሰብከው ወንጌል መልሶ እኛንም ይባርከናል፣ እኛንም ያጽናናናል፣ ለእኛም አቅም ይሆነናል። ወንጌልን በምንሰራበት ጊዜ በመካከላችን ምን አይኖርም? መለያየት አይኖርም። በመካከላችን ምን አይኖርም? ክፋት አይኖርም። ሰላምና እረፍት በመካከላችን ይሆናል። በመካከላችን ሰላምና እረፍት ሲሆን እግዚአብሔር ይከብራል። ምድር በእግዚአብሔር ክብር ትሞላለች። ሰዎች እግዚአብሔርን ወደ ማወቅ ይመጣሉ። የእግዚአብሔር ቃል በሰዎች ሕይወት ላይ እያደገ ይመጣል። የእግዚአብሔር የጸጋው ኃይል በሕይወታችን ይገለጣል። ክብር ለጌታ ይሁን። ወንጌልን በምንሰብክበት ጊዜ ሁለተኛ ወንጌልን ስንሰብክ ምን ይሆናል የሚለው ነገር፣ ሁለተኛው ወንጌልን በምንሰብክበት ጊዜ ክርስቶስ ኢየሱስ እንዲመጣ፣ ፈጥኖ እንዲመጣ እናደርገዋለን። የእግዚአብሔር መንግስት በሰፋ ቁጥር፣ ሰዎች ወደ እግዚአብሔር መንግስት በጎረፉ ቁጥር ጌታችን ኢየሱስ ክርስቶስ በክብር ይመጣል። ጌታችን ኢየሱስ ክርስቶስ እንዲወስደን ትፈልጋላችሁ? ጌታችን ኢየሱስ ክርስቶስ እንዲመጣ ትፈልጋላችሁ? ትናፍቃላችሁ? እዚህ ዓለም ኑሮ ካልተመቻችሁ፣ እዚህ ምድር ኑሮ ካስጠላችሁ፣ የዚህ ምድር ኑሮ ካንገሸገሻችሁ፣ በሰማይ ለመኖር የምትናፍቁ ከሆነ፣ በሰማይ ለመኖር የምትጠሙ ከሆነ፣ የምትራቡ ከሆነ ወንጌልን እንስበክ። ወደ አራቱ አቅጣጫ እንሂድ። ሂዱ ብሎናል ጌታ። እግራችን ይሂድ፣ እጃችን ይሂድ፣ አእምሯችን፣ ልባችን ይሂድ፣ አስተሳሰባችን ይሂድ፣ በጸሎት እንሂድ፣ በሁሉ ነገራችን እንሄድ፣ ወንጌልን እንስበክ፣ ወደየአቅጣጫው እንሄድ። እንሄድ ዘንድ እግዚአብሔር ጠርቶናልና ይህን በምናደርግበት ጊዜ ያ የናፈቅነው ጌታ ይመጣል፣ እንገናኘዋለን በክብር ደመና። ከሱ ጋር ለመኖር ከናፍቅን፣ በቤቱ ከሱ ጋር ለመኖር ከፈለግን ወንጌልን እንስበክ። ወንጌልን እንስበክ። ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 8 ላይ ሲናገር እንደዚህ አለ፣ በእኔና በቃሎቼ የማያፍር፣ በእኔና በቃሎቼ የማያፍር እኔም በሰማይ በመላእክት ፊት አላፍርበትም። በእኔና በቃሎቼ የሚያፍር ግን እኔም አፍርበታለሁ ይላል። ወገኖቼ፣ የእግዚአብሔርን ቃል በድፍረት ስንናገር፣ እግዚአብሔርን ቃል በድፍረት ስንናገር ጌታ ኢየሱስ ክርስቶስ ቶሎ ይመጣል፣ ይመጣል። ስለዚህ ወንጌልን እንስበክ። ወንጌልን ባንሰብክ ደግሞ ምን ይሆናል? ወንጌልን ባንሰብክ ደግሞ ምን ይሆናል? የመጀመሪያ ወንጌልን ባንሰብክ ተጠያቂዎች ነን። ስለዚህ መጠየቃችን የመጀመሪያ ምንድን ነው ብትሉ፣ ጌታችን ኢየሱስ ክርስቶስ በመጣ ጊዜ በእኛ ያፍርብናል። ጌታችን ኢየሱስ ሲመጣ በእኛ ያፍራል። እሱ ብቻ አይደለም በእኛ የሚያፍረው፣ እኛም በፊቱ እናፍራለን። አቅም የለንም። መናገር ፊቱን ማየት አንችልም። ስለዚህ ጳውሎስ ይሄ ነው ገባው። ወንጌልን ባልሰብክ አፍርበታለሁ። ነገ በአምላክ ከፊት ሕይወትን የቀየረ፣ ታሪክን የቀየረ፣ ሰው ያደረገ፣ ያከበረኝ እግዚአብሔር ፊት በእፍረት እቆማለሁ። በሰበኩት ጌታ ፊት በድፍረት መቆም እችላለሁ። አምላክ ነው ብዬ ሳላፍርበት ከተናገርኩ በድፍረት ፊቱ መቆም እችላለሁ። ወገኖቼ፣ ስለዚህ የመጀመሪያ ወንጌልን ካልሰበክን እፍረት በሕይወታችን ይመጣል። እፍረት እንከናንባለን፣ ያሳፍረናል ወንጌልን ካልሰበክን። ሁለተኛ ወንጌልን ካልሰበክን ጌታችን ኢየሱስ ክርስቶስ አይመጣም፣ ይቆያል፣ ይዘገያል።
ስለዚህ የዚህ ምድር ኑሮ፣ የዚህ ምድር ስቃይ፣ በዓለም ላይ ያለው ችግር በሙሉ በእኛ ላይ ይፈራረቃል። ይሄ ሲሆን ታዲያ ሕይወታችን ደስታን ማግኘት ሲገባት፣ ሕይወታችን መርካት ሲገባት፣ በምድር ያለን ኑሯችን እንኳን በመጠኑ ደስተኛ ሆነን መኖር ስንችል የዚህን ምድር ነገር እያባረን የዚህ ምድር ነገር እየተከተልን ሕይወታችንን ባዶ እናስቀራለን። ስለዚህ ሐዋርያ ጳውሎስ ወንጌልን ባልሰብክ ለእኔ ወየውልኝ ያለው ለዛ ነው። ወገኖች፣ ዛሬ ወንጌል እየተሰበከ ነው? ወንድም፣ ዛሬ ወንጌል እየሰበክ ነው? ሐዋርያ ጳውሎስ ለዛ ነው ወንጌልን ባልሰብክ ለእኔ ወየውልኝ የሚለው። ዛሬ ወገኖች ወንጌል እየሰበክን ነው? ቤተ ክርስቲያን ምን ላይ ነው ትኩረት የምትሰጠው? እያንዳንዳችን ምን ላይ ነው ትኩረት የምንሰጠው? ብዙዎቻችን ስለ ልጆቻችን፣ ስለ ትምህርታችን፣ ስለ ኑሯችን፣ ስለ ምድራዊ ኑሯችን ስንጨነቅ እንጂ ስለ ወንጌል ጉዳይ ስንጨነቅ አንታይም በእግዚአብሔር ፊት። ስንቶቻችሁ ናችሁ ለወንጌል ጉዳይ ቀንና ሌሊት እረፍት የሌላችሁ? ስንቶቻችሁ ናችሁ ስለ ወንጌል ቀንና ሌሊት የምታነቡና የምትጸልዩ? ስንቶቻችሁ ናችሁ ለተላኩ ሚስዮናውያን የምትጸልዩ፣ ለወንጌላውያን የምትጸልዩ፣ በወንጌል ሜዳ ላይ ለተሰማሩ የምትጸልዩ ስንቶቻችሁ ናችሁ? በዓለማችን ዛሬ በአፍሪካም በአውሮፓም በአሜሪካም እጅግ በጣም በርካታ ሚስዮናውያን ተልኮ በበረሃ በማይመች ስፍራ የክርስቶስን ኢየሱስ ወንጌል በመስበክ ላይ ይገኛል። ስንቶቻችሁ ከእነሱ ጎን ቆማችኋል? ስንቶቻችሁ ውስጥ ለማገልገል ተነሳስታችኋል? ወንጌልን እሰራለሁ፣ ሄጄ እናገራለሁ፣ ኢየሱስ ክርስቶስ ያድናል ብዬ እመሰክራለሁ ያላችሁና ለዛም የተነሳችሁ ስንቶች ናችሁ? የምታደርጉት ስንቶች ናችሁ? እግዚአብሔር ዛሬ ይጠይቃችኋል። ወንጌልን ባንሰብክ ለእኛ ወየውልን። ቤተ ክርስቲያን ወንጌል የማትሰብክ ከሆነ ሌላ ስራ እየሰራች ነው፣ ሌላ ተግባር እየፈጸመች ነው። ቤተ ክርስቲያን የተጠራችው ለወንጌል ነው፣ ለወንጌልና ለወንጌል ብቻ። ከዛ ውጭ ሌላ ስራ የላትም። ዛሬ ግን ቤተ ክርስቲያን ከወንጌል ወጥታ በሌላ ስራ ነው የተያዘችው። ስንቶቻችሁ ናችሁ ገንዘባችሁን ስትሰጡ ለወንጌል አፍስሳችሁ የምትሰጡት? ብዙ ጊዜ ለህንፃ ሲባል በጣም ብዙ ሰው ገንዘብ ይሰጣል። ብዙ ገንዘብ ይሰበሰባል። ጥሩ ነው፣ በጎ ነው፣ መጥፎ አይደለም፣ ኃጢአት አይደለም፣ መልካም ነው። ነገር ግን ከህንፃ ይልቅ መገንባት ያለበት የሰው ነፍስ ነው። በጨለማ ያሉ ሰዎች እንዲመጡ። ብዙዎች ግን ይህን ጉዳይ ተዘንግተዋል፣ ረስተዋል። ስለዚህ ወገኖች ዛሬ እንንቃ፣ ወንጌልን እንስበክ፣ ዙሪያችን እንመልከት። ቤተ ክርስቲያን ወደ ዋና ተግባሯ ትመለስ፣ ወደ ዋና ስራዋ ትመለስ፣ ወደ ዋና አገልግሎቷ ትመለስ። ሁላችን እንመለስ። እግዚአብሔር ወደሚፈልገው አገልግሎት ስራ እንመለስ። ይህን ካደረግን እግዚአብሔር በእኛ ይከብራል፣ እግዚአብሔር ይመሰገናል። ምድር በእግዚአብሔር ክብር ትሞላለች። ያን ያጣነው ሰላም እናገኛለን። ያን ያጣነው አንድነት ይመጣል። ያን ያጣነው ብዙ ብዙ ነገር ወንጌልን ስንሰብክ ይመጣል። ወንጌልን እንስበክ፣ ወንጌልን እንስበክ። ወንጌልን ትታችሁ ያለ ወንጌል ገንዘብ ብቻ የሚሰበስቡ፣ ያለ ወንጌል ጊዜያችሁን የምታባክኑ፣ ገንዘባችሁን ለወንጌል መስጠት ትታችሁ ለማይረባ ነገር የምትሰጡ፣ እባካችሁ ለወንጌል ቅድሚያ ስጡ። ቤተ ክርስቲያንን በየቦታው ትከሉ። ምእመናን ሚስዮናውያንን ላኩ። ወደ አፋር ላኩ፣ ወደ ሶማሊያ ላኩ፣ ወደ ደቡብ ኦሞ ላኩ፣ ወደ አማራ ላኩ፣ ወደ ቤንሻንጉል ጉሙዝ ላኩ። ኢትዮጵያ ውስጥ ገና ወንጌል ያልደረሰበት አለ። በአፍሪካ ውስጥ ደግሞ ብዙ አሉ። በተለይ West Africa የሚባለው ናይጄሪያ፣ ማሊ፣ ጊኒ፣ ሴኔጋል፣ ጋና፣ እነዚህ አገራት የቆጠርኳቸው ብቻ ሳይሆን አጠቃላይ አፍሪካ፣ North Africa፣ Central Africa፣ East Africa፣ እስከ North Africa አብዛኛው ወንጌልን ያልሰማው ሕዝብ ይበዛል። ወገኖች እንነሳ፣ ወንጌልን እንስራ። እግዚአብሔር ልኮናል። ወንጌልን ባንሰብክ ግን ለእኛ ወየውልን። ወንጌልን እንስበክ፣ እግዚአብሔርን እናስደስት። ምድር በእግዚአብሔር ክብር ትሞላ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይምጣ። ከእሱ ጋር በሰማይ በደመና ከመላእክቱ ጋር ወደ ቤታችን እንግባ፣ ወደ መኖራችን እንግባ። እግዚአብሔር ባርካችሁ፣ ተባረኩ። ብሩክ ሁኑ። ስለሰማችሁ እግዚአብሔር እንደሚያነቃችሁ እንደሚያነቃን ተስፋ አደርጋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። አሜን።